እግዚአብሔር ወደ ልቤ ባስቀመጠው ቃል ላይ ዛሬ ከኔ ጋር በአንድነት ያለኝን ግን እሰጥሃለሁ በሚል ርዕስ፣ ያለኝን ግን እሰጥሃለሁ በሚል ርዕስ በአንድነት እግዚአብሔር በልቤ ያስቀመጠውን ቃል የምንከፋፈልበት ምሽት ይሆናል። እግዚአብሔርን እጅግ አድርገን እንባርካለን። የእግዚአብሔር ስም የተባረከ ይሁን። እሺ፣ ትንሽ feedback ነበር፣ አሁን ጥሩ ይመስለኛል አይደል? ሃሌሉያ። እግዚአብሔርን እጅግ አድርገን እንባርካለን። የእሱን ምሕረት ቸርነት እንድንመለከት እግዚአብሔር አምላክ ስለረዳን እግዚአብሔርን እጅግ አድርገን እንባርካለን። የማካፍላችሁ ቃል የሚገኘው በሐዋርያት ሥራ ምዕራፍ 3 ከቁጥር 1 እስከ 10 ድረስ ነው። የምፈልገው ቃል ግን ያለው ቁጥር 6 ላይ ብቻ ነው። አንድ ቁጥር ላይ ያለው ነገር ላይ ነው ማጠነጥነው። ነገሩን በደንብ እንዲገባን contextual የሆነውን ነገር እንድናገኘው እንደዚህ ሙሉን ሀሳብ አነበዋለሁ። ከዛም እግዚአብሔር በልቤ ያለውን ያስቀመጠውን ቃል በአንድነት እንከፋፈላለን። እየተማርኩ አስተምራችኋለሁ። እንደዚህ ይላል ከቁጥር 1 ጀምሮ ምዕራፍ 3 ሐዋርያት ሥራ። አንድ ቀን ጴጥሮስና ዮሐንስ በጸሎት ጊዜ ይኸውም ከቀኑ በ9 ሰዓት ወደ ቤተ መቅደስ ይወጡ ነበር። ወደ ቤተ መቅደስ ከሚገቡት ሰዎች ምጽዋት እንዲለምን ሰዎች በየዕለቱ ተሸክመው ውብ በተባለው የቤተ መቅደስ መግቢያ ላይ የሚያስቀምጡት አንድ ከተወለደ ጀምሮ ሽባ የነበረ ሰው ነበረ። እርሱም ጴጥሮስንና ዮሐንስን ወደ ቤተ መቅደስ ሲገቡ አይቶ ምጽዋት ለመናቸው። ጴጥሮስም ከዮሐንስ ጋር ወደ እርሱ ትኩር ብሎ አየውና እስቲ ወደኛ ተመልከት አለው። ሰውየውም ከእነርሱ አንድ ነገር ለማግኘት አስቦ በትኩረት ተመለከታቸው። ጴጥሮስ ግን፣ አዲሱን ትርጉም ነው ማነበው። ጴጥሮስ ግን እኔ ብርና ወርቅ የለኝም፣ ነገር ግን ያለኝን እሰጥሃለሁ። በናዝሬቱ በጌታ በኢየሱስ ስም ተነሳና በእግርህ ተመላለስ አለው። እደግመዋለሁ። ጴጥሮስ ግን እኔ ብርና ወርቅ የለኝም፣ ነገር ግን ያለኝን እሰጥሃለሁ። በናዝሬቱ በጌታ በኢየሱስ ስም ተነስተህ ተመላለስ አለው። ቀኝ እጁንም ይዞ አስነሳው። ወዲያውም እግሩና ቁርጭምጭሚቱ በረታ፣ ዘሎም ቀጥ ብሎ ቆመ፣ መራመድም ጀመረ። ወዲህና ወዲያ እየሄደና እየዘለለም እግዚአብሔርንም እያመሰገነ ከእነርሱ ጋር ወደ ቤተ መቅደስ አደባባይ ገባ። ሕዝቡም ሁሉ እየተራመደና እግዚአብሔርን እያመሰገነ ሲመላለስ ባዩት ጊዜ ይህ ሰው ቀደም ሲል ውብ በተባለው የቤተ መቅደስ መግቢያ በር ላይ ተቀምጦ ምጽዋት ይለምን የነበረው እርሱ መሆኑን አወቁ። በእርሱ ላይ ከተፈጸመው ነገር የተነሳ በመደነቅና በመገረም ተሞሉ ይላል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ይህ ክፍል እንደምታውቁት እንደተናገርኩት የሚገኘው ሐዋርያት ሥራ ምዕራፍ 3 ላይ ነው። ይህንን ለማየት ቀላል የሆነው ነገር ምንድን ነው? ሐዋርያት ሥራን በጥቂቱ መመልከት ነው። ሐዋርያት ሥራ እንደምታውቁት የመጀመሪያው ምዕራፍ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለሐዋርያቱ፣ ለነቢያቱ፣ ከእርሱ ጋር ላሉት እየታያቸው ከሞቱ በኋላ ለ40 ቀን ከነርሱ ጋር ከተመላለሰ በኋላ የትንሣኤው ምስክር እንዲሆኑ እንዲያበስሩ ደግሞ ይህንን ትንሣኤውን ሲሞት እንዳዩት፣ ሲሰቀል እንዳዩት፣ እኛ ዘመን ድረስ እንኳን ሊደርስ የተገባውን ይህንን የወንጌል ብስራት እንዲያበስሩ አብሯቸው በሕይወት እንዳለ ካዩ በኋላ በሕይወት ማየታቸው ብቻ በቂ ስላልሆነ እያዩት ደግሞ ከእነርሱ ተነጥቆ እንደሄደ እንደተመለከቱ ምዕራፍ 1 ላይ ከተመለከትን በኋላ እዛው ምዕራፍ 1 ላይ የተናገራቸውን ተስፋ ምዕራፍ 2 ላይ ሲመለከቱ ወይም ሲያገኙት እናያለን። ምዕራፍ 1 ላይ አንድ ጥያቄ ይጠይቁታል። ይህም ብለው ነው፣ ለእስራኤል መንግስት የምትመልሰው መቼ ነው ብለው ሲጠይቁት ኢየሱስ ይህንን ማወቅ ለእናንተ አልተሰጣችሁም። እስከ ዛሬ ድረስ ምናልባትም ሂትለር እስከነበረበት ጊዜ ድረስ እስራኤል የራሷ መንግስት ያልነበራትና ፈጽሞ አንድ ራስ ገዝ የሆነች መንግስት እንዳልነበረች በታሪክም ብዙዎቻችን ነው። ይህንን ጥያቄ ከ2000 ዓመት በፊት ሲጠይቁት ይሄኛው አይደለም የኔ ተልእኮ፣ እኔ በምድር ያሉ ነገስታቶችን መመስረት ማውረድና ማውጣት እውነትም እኔ የማደርገው ቢሆንም ዋነኛ ተልእኮዬ ግን የሰማዩን ስራ መስራት ነው። ስለዚህ ይህንን ማወቅ ለእናንተ አልተሰጣችሁም አላቸውና አላቆመም። ያላቸው ነገር ምንድን ነው? የተሰጣችሁ ነገር ግን ይሄ ነው። መንፈስ ቅዱስ በእናንተ ላይ ይመጣል። ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አለና መንፈስ ቅዱስ በእናንተ ላይ ይመጣል። መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ምስክሮቼ ትሆናላችሁ። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ነው ደግሞ ምስክሮቼ የምትሆኑት ብሎ ተናገራቸው። እነርሱ እጅግ በጣም የጠበበ ነገር ሲለምኑ እስራኤል የተባለች በዓለም ካለ ካርታ እጅግ ትንሽ ከሚባሉት ሀገሮች ውስጥ የሆነች አንድን አገር የእርሷን መንግስት እንዴት ነው የምትመልሰው ብለው በኢየሩሳሌም መዲና መካከል ተቀምጠው ኢየሱስ ግን እንደዚህ አላቸው፣ ኃይልን ሳትቀበሉ እንዳትወጡ። ኃይል ወሳኝ ነገር ነው። ኃይል ሳይቀበሉ መሮጥ የለም። ነገር ግን ኃይል ተቀብሎ ደግሞ እስራኤል አገሬ ኢየሩሳሌም ብቻ ብሎ መቀመጥ የለም። የተጠራችሁት ለዓለም ሁሉ ነው። Invest ያደረግኩባችሁ ምድር ዳርቻ ድረስ እንድትሄዱ ነው አላቸው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ታዲያ እነዚህ ሰዎች እስከ ምድር ዳርቻ ተብለው ኢየሩሳሌም ትንሽ ከተማ ነች፣ በይሁዳ የምትገኝ አንድ ከተማ ነች። ራሷ ይሁዳ ደግሞ አነስተኛ ከተማ፣ ከዛ ሰማሪያ የሚባለው ደግሞ the northern part of Israel ነው። ከዛ ደግሞ እስከ ምድር ዳርቻ ተብሎ ተነገራቸው። ነገር ግን የሐዋርያቱ እንቅስቃሴ እጅግ ደስ ብሏቸው እዛው ቁጭ ብለው ረጅም ጊዜ እንደቀሩና ምዕራፍ 8 ላይ ሲደርስ ምዕራፍ 7 ላይ በተገደለው በእስጢፋኖስ አማካኝነት ኢየሱስ ልክ እንደነገራቸው ከኢየሩሳሌም እነዚህ የበረቱት በጸሎት የበረቱት እስጢፋኖስን ቀበሩት ካለ በኋላ ሌሎች የቀሩት ደግሞ ከኢየሩሳሌም ወደ ይሁዳና ወደ ሰማርያ ከተሞች ተበተኑ ብሎ ይናገራል። Okay፣ ምዕራፍ 2 ላይ ታዲያ ተስፋ እንደገባላቸው ይህ መንፈስ ይመጣል፣ ኃይልን ይሰጣችኋል። አስቀድሞ ደግሞ በወንጌላት ላይ እኔ ብሄድ ይሻላችኋል፣ ከእኔ የሆነውን ወስዶ ይነግራችኋል፣ ደግሞ ወደ እውነት ሁሉ ይመራችኋል እያለ የነገራቸው ይሄ አጽናኝ መንፈስ የተባለው በዓለ 50 በተባለው ቀን ኢየሱስ ከሄደ 40 ቀን ከእነርሱ ጋር ቆይቶ ከሄደ በ10ኛው ቀን በኢየሩሳሌም ተግተው በአንድ ልብ እየጸለዩ ሳለ መጣ። የእግዚአብሔር ስም የተባረከ ይሁን። በዛ ጊዜ ይህ መንፈስ ሲመጣ ፈሪ የነበረው ተራ የሆነ ስራ ተብሎ የሚታሰብ የቤቱ ሰራተኝነት ወይም ጥበቃነት ነው። ተራ የተባሉ ሁለቱ ሰዎች ፊት ኢየሱስን አላቀውም ብሎ የካደ ይሄ ጴጥሮስ የተባለ ሰው በ3,000 ሰዎች ፊት እናንተ የሰቀላችሁትን ኢየሱስ ክርስቶስን እግዚአብሔር አምላክ በኃይል ከሙታን አስነሳው ብሎ የተናገረበትን ኃይለኛ የሆነ መንፈስና ድፍረት boldness የተቀበለበት ኃይለኛ የሆነ መንፈስ ወረደ። የእግዚአብሔር ስም የተባረከ ይሁን። በእያንዳንዳችን ህይወት የጎደለና የቀረን ነገር ምንድን ነው ካላችሁ፣ ምናልባት አረ እኔ ምን ፈርቻ አውቃለሁ ልንል እንችላለን አይደለ? በህይወታችን በእግዚአብሔር ቤት እንደሚገባ contribute እንዳናደርግ ያደረገን ፍርሃት የተባለ ነገር ነው። የሚጎል ነገር አለ፣ ድካማችን አለ፣ የመጨረሻ ብዙ የሚስቡን ነገሮች አሉ፣ ስንፍናና ልግመኝነቱ የተለያየ ነገር አለ፣ ዳተኝነቱ አለ። ይሄ ሁሉ ነገር በፍርሃት በተባለ ነገር ውስጥ ነው የሚጠቀለለው። ጴጥሮስ ግን ይህንን bondage ሰባብሮ ይህንን chain ሰባብሮ ወጣና አንዲት ገረድ ፊት አይደለም፣ አንድ ዘበኛ ፊት አይደለም፣ በብዙ ጌታን የተቀበሉት ብቻ ናቸው 3,000 የሚለው፣ ከዛ በላይ በሚሆኑ ሰዎች ፊት እናንተ የሰቀላችሁትን አለ። ይህንን ካለ በኋላ ነው immediately ምዕራፍ 3 ላይ አሁን ያነበብኩላችሁን ነገር የምናገኘው። እነዛ ሁሉ ሰዎች በመንፈስ ቅዱስ ተሞልተው የተከፋፈሉ ልሳኖች ታይቷቸው በገሊላ የነበሩ ሰዎች የእኛን አገር ቋንቋ ሲናገሩ እንሰማቸዋለን፣ እነዚህ አይነት ሰዎች እንዴት ይናገራሉ እያሉ እንደነበረ ከተመለከቱን በኋላ የሚያስደንቅ ታምር ሆኖ ብዙ ሰዎች ወደ እግዚአብሔር መንግስት ተጨምረው ድንቅና ታምራት ሆኖ ምዕራፍ 3 ላይ እንደዚህ ይላል። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር ይላል። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። የምፈልገውን ቁጥር 6 ላይ ያለውን ብርና ወርቅ የለኝም ያለኝን እሰጥሃለሁ፣ በናዝሬቱ በኢየሱስ ስም ተነሳና ተመላለስ የሚሉትን ሶስት ሀሳቦች ከመናገሬ በፊት እስቲ context ኡን እንድናገኘው እንደዚህ እንመልከት። ይሄ ብቻ አይደለም። ምዕራፍ 4 ላይ እንኳን እዚህ ጋር በሆነው ተአምር ተይዘው ታስረው ጴጥሮስና ዮሐንስ እንግዲህ ከዚህ በኋላ እንደዚህ እንዳትናገሩ ተብለው እንደተለቀቁ እንመለከታለን። ምዕራፍ 5ን 6ን ስትመለከቱ የሚገርም አይነት ስራ እየሰሩ እንደቀጠሉ እንመለከታለን። እስቲ እነዚህን ሰዎች እንመልከት። በመጀመሪያ እግዚአብሔር ከዚህ ነገር ውስጥ ያስተማረኝ ነገር ልንገራችሁ። እጅግ በጣም ይደንቃችኋል። ጴጥሮስ ብቻ ብሎ አልጀመረም። አስቀድሞ ምዕራፍ 2 ላይ በአንድ ልብ ሆነው ሲጸልዩ ሳለ የሚለው key የሆነ የሐዋርያት ስራ ወይም ደግሞ የእግዚአብሔር አብያተ ክርስቲያናት ድንቅ የሆነ ቃል ነው። የእግዚአብሔር ስም የተባረከ ይሁን። በአንድ ልብ ሆነው ሲጸልዩ ሳለ እዚህ ጋር ጴጥሮስና ዮሐንስ በጸሎትም ጊዜ ቁጥር 3 ላይ ሲደርስ ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ፣ እንደገና 4 ላይ ጴጥሮስ ከዮሐንስ ጋር ትኩር ብሎ ይላል ተመለከተውና ይላል። እንደገና ደግሞ ሲቀጥል እርሱ አንድ ነገር ከነርሱ እንዲቀበል ሲጠብቅ፣ እነዚህ ነገሮች ሁሉ ስትመለከቷቸው አንድ ጴጥሮስ የተባለን ወይም አንድ ዮሐንስ የተባለን ሰው ብቻ አትመለከቱም። ሲወጡ በአንድነት ሁል ጊዜ ይወጡ ነበረ። ህብረትና የመንፈስ አንድነት ነበራቸው። የሚሰራውና የሚደረገው፣ የሚፈወሰውና አጋንንት የሚወጣለት ሰው፣ ሽባነቱ የሚተረተርና አይኑ የሚበራለት ሰው፣ የትኛውም ሰው በየትኛውም አይነት ሰው ውስጥ አልፎ የትኛውም ጸጋ ይጠቀም፣ እነዚህ ሰዎች ግን በህብረትና በአንድነት ነበሩ። የእግዚአብሔር ስም የተባረከ ይሁን። ቁጥር 11 ላይ እንኳን ቀጥለን ስንመለከት ጴጥሮስና ዮሐንስን ይዞ ሳለ ይሄ ሰው ወደ እነርሱ ወደ ህዝቡ ደግሞ እንደገና ሮጡ እነዚህ ሰዎች እያለ የሁለቱን ሰዎች ታሪክ ነው የሚናገረው። ብዙ ጊዜ በዘመናችን ምን ሆኗል? ሁሉም ኢየሱስ ኢየሱስ ይለናል። ኢየሱስ ኢየሱስ እያለን ነገር ግን ራሱን በኢየሱስ ስም የሚያደምቅበት አሰራር ነው እየተዘረጋ ያለው። ይሄ በምድራችንም ሆነ በዓለም ዙሪያ ሁሉ በሽታና ማነቆ ሆኖ ያለ ነገር ነው። አንድ ሰው ምንም ቢሆን ፈጽሞ የራሱ የተባለ ነገር እሱ ሰራ፣ እሱ አጋንንት አወጣ፣ እሱ ፈወሰ፣ እሱ ተሰማ፣ ይሄ ሁሉ viewer ደግሞ አደመጠው የሚባል ነገር ከሌለ እንደሚገባ ሰው የማይተጋበት፣ ራሱን የሚያደምቅ ነገር ከሌለ እንደሚገባ የማይሮጥበት፣ ቤተ ክርስቲያን የክርስቶስ ከመሆኗ ይልቅ የሰዎች እየሆነች ያለችበት ዘመን እንደሆነ እንመለከታለን። በሐዋርያቱ ዘመን ግን እንደዛ አልነበረም። የእግዚአብሔር ስም የተባረከ ይሁን። እስቲ እነዚህ ሁለቱን ሰዎች እንመልከት። ገና ኢየሱስ በነበረበት ጊዜ አመጣጣቸው እጅግ በጣም የተለያየ ነው። ዮሐንስ ከወንድሙ ከያዕቆብ ጋር የዘብዴዎስ ልጆች ተብለው እናታቸውም ክርስቲያን ከሆነች እጅግ በጣም comfortable ከሆነ family የመጣ ሲሆን፣ ጴጥሮስ ግን ከድሃ family፣ ከድህነትም አሳ አጥማጅ ከሆኑ በገሊላ ባህር ላይ ቀን ከሌሊት ውለው ከሚያድሩ ከድሃ family የመጣ ሰው ነው። መልእክቶቻቸው ጋር ስንመለከት እጅግ በጣም በሚደንቅ አይነት ሁኔታ ጴጥሮስ መልእክቱን እንደ ትምህርት አድርጎ እንደ ስብከት ሁለት መልእክቶች ጽፎልናል። አንደኛ ጴጥሮስና ሁለተኛ ጴጥሮስን። እንደገና ደግሞ ወደ ዮሐንስ ስንመጣ ዮሐንስ ደግሞ የሚገርም የወንጌል ሰው፣ ወንጌልን ከጫፍ እስከ ጫፍ ዘፍጥረት ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል እሱ እዚህ ጋር መጥቶ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበር እያለ ከፍጥረት መጀመሪያ የነበረውን ነገር እያገናኘ ወንጌልን አገላብጦ ለኛ ያቀረበልን ሰው ነው። ይሄ ብቻ አይደለም። አንደኛ፣ ሁለተኛና ሶስተኛ ዮሐንስንም ስንመለከት ስለ ክርስቶስ ኢየሱስ ፍቅር፣ በንጽህናና በቅድስና ስለመመላለስ፣ በእርሱ የተደረገልንን ስራ የሚያሳይ፣ ብሎም ደግሞ በዮሐንስ ራእይ ላይ ደግሞ ፍጥሞ በተባለች ደሴት ተቀምጦ የጻፈልን ነገር totally ጴጥሮስ ካለው quality ና የመልእክት አቀራረብ ይለያያል። እነዚህ ሰዎች እጅግ በጣም እግዚአብሔር አምላክ የሰጣቸው የተለያየ ነገር ነበር። ይሄ ብቻ አይደለም። ሶስተኛም ስንመለከት በባህሪያቸውም ስንመለከት ዮሐንስ እጅግ በጣም ከኢየሱስ ክርስቶስ የተጠጋጋ፣ ወደ ደረቱም የሚጠጋ የተባለ፣ ሁሉን ነገር የሚነግረው ቀርቦ የሚያማክረው ነው። ጴጥሮስ ግን ግልጽ የሆነ፣ ሁል ጊዜ ፈጣን ጠያቂ የሆነ፣ ችኩል የሆነ፣ ከሩቅ ሆኖ ዮሐንስን እስቲ ጠይቀው እያለ የሚያስጠይቅ፣ ፈጽሞ ፈጽሞ ለመጠየቅ የማይፈራና የማያፍር ቀጥተኛ የሆነ ባህሪ ያለው ሰው፣ ፊት ለፊት የሚናገር ደፋር፣ ሲወድቅም አልቅሶ የሚመለስ ኢየሱስ ክርስቶስ ጌታ ነው። ፊት ለፊት እንደውም ዮሐንስ ወንጌል ሊያልቅ አካባቢ 21 አካባቢ አንተ እንግዲህ አሟሟቱን ሲነግረው ማለት ነው። አንተ ወጣት በሆንክ ጊዜ የፈለግከውን ለብሰህ ወደ ፈለግከው ትሄዳለህ፣ ስታድግ ግን እጅህን ትዘረጋለህ፣ አንድም ሰው ይመጣል ልብስንም ያለብሳል፣ ወደ ወደደው ይወስዳል ብሎ የአሟሟቱን ነገር ሲነግረው ዞር ብሎ አይቶ ዮሐንስስ ብሎ የሚጠይቅ ሰው ነው። ምንም የሚጠይቀውን ነገር ፈጽሞ ወደኋላ የማይል አስደናቂ ሰው ነው። ዮሐንስ ግን ወደ ደረቱ ተጠግቶ መስማት ነው። መጠየቅ የሚባሉ ነገሮችን ፈጽሞ አታዩበትም ዮሐንስ ጋር። የልብ ሰው እንዴት አይነት quality ነው! እያንዳንዳችን ያለንን quality አይተን ብንሄድ እንዴት ቤተ ክርስቲያን ውብ ትሆን ነበር። አሁን አሁን ድምቀቶቻችን እጅግ በጣም የመጨረሻ የግል እየሆኑ ስለመጡ ክርስቶስ ባለቤትነቱ እየወጣ እየወጣ እየተረሳ በኢትዮጵያም ቤተ ክርስቲያን ሆነ በዓለም ባሉ የክርስቶስ አብያተ ክርስቲያናት እንደዚህ እየሆነ እየመጣ እንዳለ እንመለከታለን። እዚህ ጋር ግን አንድነታቸው ኃይላቸው እንደሆነ፣ ልዩነታቸው ውበታቸው እንደሆነ መጽሐፍ ቅዱስ ያስተምረናል። የእግዚአብሔር ስም የተባረከ ይሁን። የተለየ ባህሪ ያላቸው፣ የተለያየ አይነት አስተምሮ የሚያስተምሩ፣ ማለትም ልዩ የሆነ ነገር ለማለት ሳይሆን የአቀራረባቸው ሁኔታ የተለየ የሆኑ ሰዎች፣ ነገር ግን በአንድነታቸው የሚገርም የመንግስቱን ሐሳብ በአንድነት የሚሰሩ፣ የእግዚአብሔር የአምላካችን ስም የተባረከ ይሁን። ትልቅ ትምህርትን ከዚህ ያገኘው ጴጥሮስና ዮሐንስ፣ ጴጥሮስና ዮሐንስ፣ ጴጥሮስና ዮሐንስ ሲል አቤት እንዴት አይነት ውበት ነው! እንዴት አይነት መገለጥ ነው! እግዚአብሔር አምላክ ለሁላችንም ይህንን ድንቅ ሚስጥር ያብራልን። የህብረትን ሚስጥር እግዚአብሔር አምላክ እጅግ በጣም አድምቆ አድምቆ ይግለጥልን። የእግዚአብሔር ስም የተባረከ ይሁን። ይሄ ብቻ አይደለም። ሁለተኛ quality ያቸውን አየሁኝ እነዚህ ሰዎች በዚህ ምዕራፍ ላይ፣ ወደ ዋናው ሀሳቤ ከመምጣቴ በፊት ማለት ነው። ምን ተመለከትኩኝ? ሁል ጊዜ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር ይላል። በጣም ይደንቀኛል። ይህች ሰዓት የማትዛነፍ ነች። እነዚህ ሰዎች ጋር ሲመጣ 9 ሰዓት ሆነ መቅደስ ጋር ናቸው። ሃሌሉያ! የጌታ የሆነ ነገር ፈጽሞ አይነካም። በህይወታቸው ምን አይነት ድንቅ ነገር ሆነ ብለን ብንቆጥር የሐዋርያቱ ዘመን ቤተ ክርስቲያን ነች ትክክለኛ ቤተ ክርስቲያን ብለን ብንቆጥር ለምንድን ነው ካልን ምንም ሌላ ታሪክ የለው። ትጋታቸው እና ህብረታቸው። እንገኛለን ባሉት ሰዓት ይገኛሉ። 9 ሰዓት ከሩብ አይልም፣ 9 ሰዓት ከአምስትም አይልም። በ9 ሰዓት ወደ መቅደስ ይወጡ ነበር። እንግዲህ ወጡ አይደለም የሚለው፣ አንድ ጊዜ ያደረጉትን አይደለም፣ ይወጡ ነበር። This is የሁል ጊዜ ስርዓታቸው፣ የሁል ጊዜ ደንባቸው፣ የሁል ጊዜ ነገራቸው። ይወጡ ነበር፣ ወደ መቅደስ ይወጡ ነበር። እንግዲህ አስቡ፣ ወደ መቅደስ ይወጡ የነበረበት ብዙ ጊዜ እያለ መጽሐፍ ቅዱሳችን ግን ለትምህርታችን እንዲሆን ከወጡባቸው ከብዙ ጊዜያቶች ተአምር የሆነበትን አንድ ቀን ነው እዚህ ጋር የጠቀሰልን። ተአምር የሆነበት አንድ ቀን ሁል ጊዜ እየሄዱ አለምንም ታምር የሚመለሱባቸውን maybe 1000 ቀናቶች፣ 1000 እኮ ብዙ አይደለም፣ ለ2 ዓመት አድርገውት ሊሆን ይችላል። መጽሐፍ ቅዱሳችን ከምዕራፍ 2 እስከ ምዕራፍ 3 እስኪሄድ ዓመታት አልፎ ሊሆን ይችላል። ነገር ግን እዚህ ጋር ብዙ ነገር እያደረጉ ይመላለሳሉ። ነገር አይገባም፣ ሰዓታቸውን ግን ይጠብቃሉ። ባልገባቸው ነገር ላይ የገባቸውን ነገር ያደርጋሉ። ሃሌሉያ! አንድ ጊዜ ስለ ስምዖን አስተምራችኋለሁ። ስምዖንን ትጉህና ጻድቅ ሰው ነበር ብሎ መጽሐፍ ቅዱስ ይነግረናል ስለ ስምዖን። እና ትጋት የሚለውን ቃል በጣም ሳጠናው ብዙ definition ኖች ሰጠሁትና አንዱ ግን ትልቁ ዋነኛው definition ያገኘሁት ባልገባን ጊዜ ባልገባን ነገር ላይ የገባንን ማድረግ ማለት ነው። ትጋት ማለት የገባንን ነገር እያደረግን ከቀጠልን ባልገባን ነገር ላይ እግዚአብሔር አንድ ጊዜ ድንቅና ታምራት ማድረጉ አይቀርም። ሮብ ዕለት ስለ ኤማሁስ ሰዎች እየተማረን ነበር ከዜድ ጋር። በጣም ይደንቃል። አንድ ቀን ታገሱ፣ ሁለት ቀን ይመላለሳሉ እኮ፣ ኧረ ይሄ ነገር ምንድን ነው እያሉ ኢየሱስ ከተነሳ በኋላ እየተገረሙ እየሰሙም፣ ነገር ግን ወደ ተስፋ መቁረጥ ጉዞ ነበር የሚጓዙት። እዚህ ጋም ስንመለከት ወደ መቅደስ ይወጡ ነበር። እንደገና ቁጥር 2 ላይ ወደ መቅደስ ከሚገቡት ምጽዋት ሊለምን፣ አያችሁ፣ መቅደስ ጋር የሚሆን ነገር አለ። Attention ኣችን የእግዚአብሔር መንግስት ላይ ሆኖ ስንመላለስ really የሚሰሩ ነገሮች አሉ። የእኛ ተግተን መመላለስ፣ ተግተን ልናደርግ የተገባንን ነገር ማድረግ ነው እንጂ የሚመጡት ሰዎች፣ የምናገለግላቸው ሰዎች ምን ፈልገው መጡ አይደለም ቁም ነገሩ። ይሄ ሰው ሊሰጡት የሆነ ነገር እንዳለ ነው ያሰበው። እሱ አይደለም ቁም ነገሩ። ለፈውሱ የመጀመሪያ እኛ በስፍራችንና በሰዓታችን ሁል ጊዜ እንገኛለን ወይ? ጌታ በቀጠረን ሰዓትና ቦታ ላይ እንገኛለን ወይ? ከዛም እንደገና ቁጥር 3ም ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ፣ እንዴት ይደንቃል! ይኸውላችሁ ይሄ ብቻ አይደለም፣ ወደ መቅደስ በትጋት መውጣታቸው። መቼም መቅደስ ስላችሁ እቺ Grace Evangelical Church ተብላ ጣራና ግድግዳ ያላት የሆነ ነገር ብቻ እንዳታስቡ በአዲስ ኪዳን አስባለሁ አይደለ? እውነትም ነው፣ ወደ ቤተ ክርስቲያን መምጣት አንዱ ቢሆንም local church ን ቢናገርም፣ ነገር ግን ዋነኛው ነገር ለጌታ ሊሰጥ የተገባውን ጊዜ ለጌታ እንደሚገባ መስጠት ማለት ነው። በአጭር ቃል ወደ መቅደስ መውጣት ማለት ይወጡ ነበር በዛ በ9 ሰዓት። ታዲያ ቁጥር 4 ላይ ሲደርስ እንደዚህ ይላል፣ ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደኛ ተመልከት አለው። በጣም የሚደንቃችሁ ሁለት ነገሮች ላሳያችሁ። እነዚህም ሰዎች ይወጡ ነበር ይላል። ልማድ ነው፣ የጸሎት ልማድ፣ እግዚአብሔርን የመፈለግ ልማድ፣ በእርሱ ፊት የመገኘት ልማድ። ይሄም ደግሞ በየቀኑ ወደ መቅደስ ከሚገቡት እንዲለምን አምጥተው ያስቀምጡት ነበር። የመለመን ልማድ ነበረው። ሁለቱም ሲገቡ እርግጠኛ ነኝ እኔ እንደዚህ አስባለሁ፣ ይሄንንም አምጥተው ያስቀምጡት ነበር ስለሚል እነሱም ይወጡ ነበር ወደ መቅደስ ስለሚል አይተውት ያውቃሉ። የምናደርጋቸውን ነገሮች ደጋግመን እያደረግናቸው እያደረግናቸው ስንቀጥል በትጋታችን ውስጥ እግዚአብሔር አምላክ መገለጥ ይጀምራል። Attention ኣችንን መቃኘት ይጀምራል። እንደዚህ ነው የሆነው። ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ፣ it is talking about our attention። ትኩር ብሎ ተመልክቶ ወደኛ ተመልከት አለው። አሁን እዚህ ጋር ነው ትልቁ ቁም ነገር ያለው። እግዚአብሔር በምን መንገድ በእኛ ህይወት እንደሚሰራ ፈጽሞ ፈጽሞ አናስብም፣ አናውቀውም። ነገር ግን ተግተን ወደ ስፍራችን ስንገኝ ለጌታ የሚገባውን ጊዜ፣ ገንዘብ፣ እውቀታችንን ሁሉን ነገር ስንሰጥ እግዚአብሔር አምላክ ወደ መንግስቱ ትኩረታችንን ሊስብ ይፈልጋል። ትኩር ብሎ ሲመለከተው ወደኛ ተመልከት አለው። እንግዲህ የእኛ ትኩረት፣ የእኛ በእግዚአብሔር መንግስት ላይ ያለን ትኩረት ብዙዎችን ወደ እግዚአብሔር መንግስት ያቀናል፣ ለብዙዎችም ፈውስ ይሆናል። የእግዚአብሔር ስም የተባረከ ይሁን። ታዲያ ይሄ ሰው ወደ መቅደስ ገባ፣ እግዚአብሔርን እያመሰገነ ወደ መቅደስ ገባ። እንግዲህ እዩ፣ እነሱ ነበር የሚገቡት። ደጋግመው ይሄንን ማድረጋቸው እንደገና ደግሞ ይሄንን ሲያደርጉ ለእግዚአብሔር ነገር፣ ለወደቀ ለተሰበረ ነገር ትኩረት መስጠታቸው። ይሄ እኮ ሽባ ነው፣ ምን ትኩረት ያስፈልገዋል? በቃ ሁል ጊዜ መለመን ነው። ገንዘብ ካለ ሰጥቶ መሄድ ነው። ከዛ በኋላ ከፍ ባለ መድረክ ላይ እናንተ የሰቀላችሁትን ኢየሱስ ክርስቶስን እያለ እንደለመደው መስበክ ነው። ቀላል ነገር ግን ለተሰበረው፣ ለወደቀው፣ አንካሳ ለሆነው፣ ሽባ ለሆነው ትኩረት ሰጡ ጴጥሮስና ዮሐንስ። የእግዚአብሔር ስም የተባረከ ይሁን። ወደ መቅደስ ዕለት ዕለት የሚመጣ ሰው የተሰበረ የወደቀን ነገር ትኩረት ይሰጣል እንጂ በተሰበረ በወደቀ ነገር complain እያደረገ ወደ መቅደስ ከመምጣት አይቀርም። የእግዚአብሔር ስም የተባረከ ይሁን። ብዙዎቻችን እያደረግን ያለነው 45 ደቂቃ ምስጋና ከሰበከው ስብከት አንድ ቃል ወለም ቢለው ምን ለማለት ነው ምስጋና እንደዚህ ያለው? Grace Church አልመጣ እዛኛው ጋር ሄዳለሁ አለ። እዚህ አካባቢ ወደ 47 አካባቢ ቸርቾች አሉ፣ ሲልቨር ስፕሪንግ እና በአካባቢ DC area by the way ለማምለጥም እንዲመቸን በደንብ በዝተውልናል። ይኸውላችሁ ብዙዎቻችን አደለም የሆነ ብዙ ነገር እኔ እንደዚህ አልኩኝ። መቼም ብሶት እንዳታወራ እንዳትሉኝና ምን አልኩኝ? በጣም ሰዎች አገሌ አይፈልገንም፣ አይደውልልንም፣ አያገኘንም ምናምን እንትን ናቸው በጣም ብዬ አሰብኩኝና እስቲ እንደው ምስጋና እንዴት ነህ ደህና ነው ወይ ብሎ of course አንድ ሁለት ሰዎች ለሰላምታ ደውለው ያውቃሉና ፓስተር መስፍንን እንዴት ነህ፣ ዛክ እንዴት ነህ፣ ደህና ነው ወይ፣ family እንዴት ነው፣ ኑሮ እንዴት ነው፣ እንዴት እየሆናችሁ ነው፣ ስራስ ብሎ በ purpose ምንም የፕሮግራም በቃ ነገር ሳይኖር ምን ሳይኖር ደውሎ ሰላም ብሎ የሚያውቅ ማን ነው? እግዚአብሔር ይባርካችሁ ያላችሁ ሰዎች አንድ 20 ምናምን ሰው እጅ አውጥቶ ይታየኛል፣ በመንፈስ ማለት ነው። ሰው ይኸውላችሁ በጣም ብዙ ጊዜ የተሰበሩ ነገሮች ላይ ትኩረት አድርገን ነገር ግን በ complain ነው የምንቀረው። በዛችው ያንን የተሰበረውን ነገር እያየን ነው የምንቀረው። እነዚህ ሰዎች ግን ትኩረት አድርገው የተሰበረውን ነገር ወደ እነርሱ እንዲመለከት አደረጉትና ለፈውስ ዳረጉት። የእግዚአብሔር ስም የተባረከ ይሁን። Okay፣ እያመሰገነ ሲመላለስ አዩት። አሁን ወደ ሐሳቤ ልግባ ቶሎ ብዬ። በመጀመሪያ ሸክም የነበረ ሰው፣ በየቀኑ እየመጡ ያስቀምጡት የነበረ ሰው፣ በዛ ጊዜ ግን ተነስቶ ማመስገን መዝለል ጀመረ። የእግዚአብሔር ስም የተባረከ ይሁን። አንካሳ ማለት ምን ማለት ነው? አንድ አንካሳ ሰው ነበረ ነው የሚለውና ምን ማለት ነው ብዬ አሰብኩኝ። በአጭሩ ሁሉ ነገር እያለ መስራት የማይችል ወይም ደግሞ እንደሌለው የሆነ ማለት ነው። By the way አለ እኮ፣ እግሩ አለ፣ ምኑ አለ፣ ነገር ግን መንቀሳቀስ የማይችል። አስቡ። በመንፈሳዊውም ዓለም እንደዚህ አይነት ሰዎች አሉ፣ አለን ልበል። የእውነት ነው ምላችሁ። አንዳንድ ጊዜ ቁጭ ብላችሁ አስባችሁ አታውቁም? ምንድን ነው የሆነው? አቅም እያለኝ፣ እውቀት እያለኝ፣ ማድረግ የተገባኝ ነገር እያለ፣ ሁሉ ነገር information ኑ እያለኝ ምንድን ነው ባለሁበት የምረግጠው መንቀሳቀስ ያቃተኝ? የእውነት እግዚአብሔር ዛሬ በመካከላችን በላከው ቃል አንካሳነትን ማዘለል ይጀምራል። የእግዚአብሔር ስም የተባረከ ይሁን። በእውነት ነው ምላችሁ እግዚአብሔር በልቤ ያስቀመጠው ቃል ይሄ ነው። ብዙ ሰዎች ጋር እንደዚሁ እየተደዋወልን ነበር የዛሬውን አገልግሎት በብዙ አይነት መንገድ ሊያገለግሉ እንዲችሉ። ነገር ግን እግዚአብሔር ይህንን ቃል በልቤ አስቀምጦት ነበርና እኔ በመካከላችሁ ይህንን ቃል ይዤ እንድቀርብ እግዚአብሔር ፈቀደ። ስለዚህ እግዚአብሔር ሲፈቅድ እግዚአብሔር የሚሰራው ነገር አለ። የእግዚአብሔር ስም የተባረከ ይሁን። በእውነት ነው ምላችሁ መንቀሳቀስ ያቃተው ለምንድን ነው? እግዚአብሔር ሆይ ባለሁበት የምረግጠው? በእውቀት ይሁን፣ በትምህርት ይሁን፣ በስራ ይሁን፣ በትዳር ይሁን፣ በልጆች ይሁን፣ በተለያየ ነገር፣ በአገልግሎትም ይሁን፣ በሁሉ ነገር ባለንበት እየረገጥን፣ ባለንበት ተመልሰን ተቀምጠን፣ ባለንበት እንደገና dependent ከሆንበት ነገር፣ ባለፈው ከሸክም ወደ ተሸካሚነት የሚል ቃል እያካፈልኩኝ ነበረ። ተሸካሚ ያደረገው ኢየሱስ ክርስቶስ ነው። ያንን ሰው ሁል ጊዜ አልጋው ይሸከመው ነበር። አሁንም ይህንን ሰው ሰዎች እየተሸከሙ አምጥተው ያስቀምጡት ነበር። ነገር ግን ከሸክም እግዚአብሔር አምላክ አነሳውና ተነስቶ እየዘለለ እንዲያመሰግን አደረገው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ቃልን ሲልክ እውነተኛ ፈውስ፣ እውነተኛ መገለጥን በመካከላችን እንደሚያመጣ እንድናመን ያስፈልጋል። ይህ ሰው እንደዚህ ሆነ። አንድ ነገር እንዲሰጡ ሲጠብቅ፣ ነገር ግን እነርሱ ወደኛ ተመልከት አሉትና በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አሉት። የእግዚአብሔር ስም የተባረከ ይሁን። የዛ ጊዜም ዘሎ ቆመ፣ ይመላለስም ጀመር ይላል። ነገሮቻችን፣ ጤናችን በብዙ ሁኔታ struggle የሚሆንብን፣ ለረጅም ዘመን የቆየ እጅግ በጣም ዋጋ የሚያስከፍለን፣ በተለያዩ አይነት ሁኔታዎች ውስጥ ያለን፣ እግዚአብሔር በላከው ዛሬ ትንቢታዊ ቃል ነገሮቻችን መንቀሳቀስ ይጀምራሉ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ታዲያ እንደዚህ አለው ጴጥሮስ፣ እዚህ ጋር ነው አሁን ያለው የመጨረሻው ቃሌ፣ ጥቂት ደቂቃ ነው የምወስደው፣ በደንብ ስሙኝና እንጨርሳለን። እንደዚህ አለው፣ ብርና ወርቅ የለኝም፣ እኔ ግን ልጨምርበት፣ ስልጣንና እውቀት በሉት። ብርና ወርቅ የለኝም አለ፣ የሚታዩ ነገሮች ናቸው። ስልጣን ይሁን እውቀት፣ እንደገና ደግሞ የተለያዩ ነገሮች አምጡ፣ position፣ የማቀው ሰው፣ መተዋወቅ፣ ኔትወርኩ ምኑ የለኝም፣ information ኑ የለኝም፣ ምንም ነገር የለኝም ልንል እንችላለን። ጴጥሮስም ያለው የለኝም ብሎ ነው የጀመረው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር የሌሉ ነገሮችን እንደሌሉ ሆነው እንዲቀጥሉ ሳይሆን የሌሉ ወይም በሌሉ ነገሮች እርሱን እንድንፈልግ የሌሉ ነገሮችን በሕይወታችን አብዝቶ ሊሆን ይችላል። እግዚአብሔር አምላክ ግን ወደ ሙላት መለወጥ ይችላል። የእግዚአብሔር ስም የተባረከ ይሁን። ሲጀምር በቀጥታ simply በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ ለምን አላለው? ያ ሰው የሚጠብቀው expectation አለ። ያ ሰው እየጠበቀው አንዳች ነገር እንዲሰጡት ሲጠብቅ ይልና ብርና ወርቅ የለኝም፣ የሚሰጡት ብርና ወርቅ ነበር፣ የለኝም ብሎ ተናገረ። ታዲያ ምን ወሬ ያበዛል ብሎ ዞር ሊል ሲል ያለኝን ግን እሰጥሃለሁ። ምን ይሆን? ሌላ ነገር መጣ እንዴ? Crypto coin or ምናምን ነገር ይሆን እንዴ? ምን ይሆን? በዚህ ጊዜ እንደው የማይመጣ ነገር የለም እኮ፣ የምንዛሬ አይነት ምናምን ሊል ይችላል መሰለኝ። እሱ የለመደው በቃ ገንዘብ ነክ ነገር የሆነ ነገር ነው። መጣ እንዴ ሲል ያለኝን ግን እሰጥሃለሁ፣ በናዝሬቱ በጌታ በኢየሱስ ስም ተነሳና ተመላለስ። የእግዚአብሔር ስም የተባረከ ይሁን። በሕይወታችን ተአምራት ሊያደርግ ሲፈልግ እኔና እናንተ በባዶነት ውስጥ እናልፋለን። ሲጀምር ተአምራት ወይም ደግሞ እምነት የሚባለው ነገር ባዶነት ሲደመር መስጠት ነው። ባዶነት ሲደመር መስጠት ነው ተአምራት ማለት። እሺ እምነትስ ምንም ነገር ሳይኖር እርግጠኛ መሆን ነው። እምነት ማለት ነግሮናል አይደል? ተስፋ ስለምናደርገው ነገር የሚያስረግጥልን ያላየነውንም ነገር የሚያስረዳ። ስለዚህ ብርና ወርቅ የለንም። ያለ ነገር ከሆነ ተስፋ ሊደረግ አይችልም። እምነት አለኝ ልል አልችልም። ይኸውላችሁ ይሄን cellphone ይዣለሁ አይደለ? ይዤ እኔ እምነት አለኝ እግዚአብሔር cellphone ይሰጠኛል የዚህ አይነት ማለት ነው። ወይ ደግሞ እኔ እምነት አለኝ ይሄንን cellphone አገኛለሁ ብል እምነት ነው እንዴ? በእጄ ይዤ። እምነት ከሌለ ነገር ይጀምራል። እኛ ስማችን ሲጀምር አማኞች የተባለው የጎደለ ነገርን የሚሞላ ማንነት ውስጣችን ስላለ ነው። በጎደለ ነገር ላይ የሚሰራ ጌታ በውስጣችን ስላለ ነው። የእግዚአብሔር ስም የተባረከ ይሁን። አንድ ጊዜ እንደዚህ ሆነ። ረዓብ የተባለች ሴት ፈጽሞ ምንም ነገር በማይታይበት ኢያሪኮ ፈጽሞ ተደምስሳ ልትጠፋ ባለችበት ጊዜ ዓይኗ ተገለጠ፣ እምነትን አገኘች እና እንደዚህ አለች፣ እባካችሁ እነዛን ሰላዮች የኢያሪኮ ባለስልጣናትና ወታደሮች 911 ተደውሎ እነዚህ ሰዎች wanted ናቸው የተብለው እየተፈለጉ ባሉበት ጊዜ፣ hunt down እየተደረጉ ባሉበት ጊዜ አይኗ ተገለጠ። ምንም ነገር የለም። ከምንም ነገር ብቻ አይደለም፣ አመንዝራ የሆነች ፈጽሞ ፈጽሞ ምንም አይነት ቁም ነገር ውስጥ የማትታሰብ ሴት፣ ነገር ግን አይኗ ተገለጠ። እነዚህን ሰዎች ሰወረቻቸው። ሰውራቸው እንደዚህ አለች፣ እግዚአብሔር ባሰባችሁ ጊዜ አስቡኝ። የእግዚአብሔር ስም የተባረከ ይሆን። ታዲያ ይህች ሴት ረዓብ ትባላለችና መጽሐፍ ቅዱሳችን ከአብርሃም ጀምሮ ማቴዎስ 1 ላይ በ42 generation ከፋፍሎ ከአብርሃም እስከ ኢየሱስ ክርስቶስ ዘር ድረስ ያለውን ሲከፋፍል ከጠቀሳቸው አምስት ሴቶች አንደኛዋ ሆነች። ሲጀምር እስራኤላዊ አይደለችም። ጠላቶች ናቸው ኢያሪኮዎች ለእስራኤል። ነገር ግን ከዛ ጠላት ከሆነ ጠላትም ከሆነ ደግሞ አገር አመንዝራ የሆነች ሴት በመጽሐፍ ቅዱሳችን የኢየሱስ ክርስቶስ የዘር ሐረግ ውስጥ ገባች። ምንም የሌላት ነገር ግን እስከ ዛሬ ድረስ የምንሰብካት ከ2000 ዓመት አይደለም በብሉይ ኪዳን የነበረች ስለነበረች ከብዙ ሺህ ዓመታቶች በፊት የነበረች ነገር ግን እስከ ዛሬ እንሰብካታለን። የእግዚአብሔር ስም የተባረከ ይሁን። ምንም ነገር የሌላት ሴት፣ ምንም ነገር የማታቅ ሴት ነገር ግን እግዚአብሔር ይጠቀምባት ጀመር። እነዚህ እነ ጴጥሮስ ምንም ነገር የለንም ያሉበትን ዓላማ ጴጥሮስ በደንብ ያውቀዋል። በሕይወቱ ተለማምዷል። ገና ኢየሱስ ሲጠራው በመጀመሪያ ጊዜ ዮሐንስ ወንጌል ምዕራፍ 5 ላይ፣ እዚህ ሐዋርያ ሥራ ምዕራፍ 3 ላይ ሳይደርስ ገና ሲጠራ ገና sorry ሉቃስ ወንጌል ምዕራፍ 5 ላይ የተነገረው ነገር ምንድን ነበረ? አሳ ሲያጠምዱ አግኝቷቸው የዛ ጊዜ ምንም አላጠመድንም ሲሉ በምንም አላጠመድንም ውስጥ ገብቶ ያጠመዳቸውን ጌታ ያውቀዋል። የእግዚአብሔር ስም የተባረከ ይሁን። በጎደለ ነገር ውስጥ መጥቶ የእኛን ነገር ሊያጠምድ የወደደ፣ የእኛን ነገር አጥምዶ ተአምራት ሊያደርግ የወደደ ጌታ ስሙ የተባረከ ይሁን። የኛ አሳ ማጣት፣ የኛ success ማጣት በእያንዳንዱ ነገር ላይ እግዚአብሔር አምላክ በሕይወታችን ተአምራት ሊያደርግ እየተዘጋጀ እንደሆነ እንድናውቅ ነው። የእግዚአብሔር ስም የተባረከ ይሁን። ምንም ነገር አላገኘንም አለ። ነገር ግን በቃልህ መረቦቹን እጥላለሁ። ሃሌሉያ! አንዳንድ ጊዜ ባዶነቶች ጌታን እንድንሰማው ያደርጉናል። በቃልህ መረቡን እጥላለሁ። አረ ሌሊቱን ሁሉ ለፋን። ስለ experience ከሆነ አዎ አንተ ገና አዲስ ነህ፣ አጥማጅ አይደለህም። እኛ ግን ዘመናችንን ሁሉ experienced የሆንን አሳ አጥማጆች ነን። ነገር ግን አንድም አላገኘንም ካልክ ግን በቃልህ መረብን እጥላለሁ። አንዳንድ ጊዜ ወደ ቃሉ ጠጋ የምንለው፣ እግዚአብሔርን ወደ መስማት ጠጋ የምንለው፣ ለተአምራት የተመቻቸ ሰውነት የምንይዘው really ባዶነቶች ሲኖሩ ነው። ለመሞላት የተዘጋጀ ማንነት ማለት ነው ባዶነት ማለት። የእግዚአብሔር ስም የተባረከ ይሁን። በቃልህ መረቦቹን እጥላለሁ አለ። ነገር ግን ብዙ አሳ አግኝተው የመጨረሻ ታንኳዎቻቸው እስኪሰጥሙ ድረስ አሳዎችን ከሰበሰቡ በኋላ አሳዎቻቸውን በሏቸው፣ ሸጧቸው፣ ለቤተ ዘመድ አካፈሉ የሚል ነገር የለም። ታንኳዎቻቸውንም ምድር ዳር አድርሰው ሁሉን ትተው ተከተሉት። የእግዚአብሔር የአምላካችን ስም የተባረከ ይሁን። እኔና እናንተን እግዚአብሔር ሊነካ ሲፈልግ ባዶ የሆኑ ነገሮች፣ ዛሬ በሕይወታችሁ ባዶ የሆነን ነገር አስቡ። እግዚአብሔር አምላክ ተአምር ሊያደርግ ስለፈለገ ነው። እግዚአብሔር አምላክ በመሙላት መገለጥ ስለፈለገ ነው። እግዚአብሔር አምላክ attention ኦቻችንን መውሰድ ስለፈለገ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለ ሳምሶን እንኳን መጽሐፍ ቅዱሳችን ሲናገር እንደዚህ ይላል። ሁል ጊዜ የምንናገረው ቃል ነው። ከምናቀው ከዚህ ከልጅነታችን ጀምሮ ስንሰብከው ስንሰማው ካደግነው ስለ ሳምሶን ታሪክ ከምናቀው ነገር ውስጥ እጅግ የሚያስደንቀኝ አንድ ቃል አለ። ምን ብሎ ይናገራል? የአንበሳ ደቦልም ወደ እርሱ እያገሳ መጣ ይልና በእጁ አንዳች ሳይኖር ቦጫጨቀው። ሃሌሉያ! በእጃችሁ ያለ ነገር የእግዚአብሔርን ክብር ስለሚወስድ እግዚአብሔር አምላክ ባዶ ነገሮች ውስጥ አስቀምጧችኋል። ለተአምራት አይመችም የሞላ ነገር። ብዙ ጊዜ እኮ አሜሪካ ፈዛ የቀረችው ብዙ የሞላ ነገር ስላለ ነው። ነገር ግን ወደዚህ ብልጽግና ግን የመጣችው እንዴት ነው ብትሉ ከብዙ ጉድለቶች ተነስታ ነው። ብዙ ሰዎች ሲናገሩ ያለው weather፣ ያለው አስቸጋሪ ነገር ልጆቻቸውን እየጨረሰ በብርድ እያለቁ ሲመጡ በጣም hard worker መሆን ጀመሩ ብለው ይናገራሉ። የነዚህ ብልጽግና ውጤት አዎ የእግዚአብሔር እጅ እንዳለ ሆኖ የ hard worker ነታቸው ውጤት ይሄ እንደሆነ ይናገራሉ። አንዳንድ ነገሮችን ስንመለከት መንገዶችን፣ ፎቆችን፣ ያሉ infrastructure ኦችን እዚህ ያሉትን ስመለከት የእውነት እኛ የት ነበርን? ኢትዮጵያ ግን የት ነበረች አሜሪካ እዚህ ስትደርስ እላለሁ ሁል ጊዜ። የእውነት ነው ምላችሁ እጅግ በጣም እደነቃለሁ። ነገር ግን የጎደለ ነገር ያለ አስቸጋሪ ነገር እንደዚህ ይላሉ የዚህ ሀገር ሰዎች፣ challenge እንደውም opportunity ነው የሆነ ነገር ለመስራት። ምድር ሁሉ ጨለማ በነበረችበት ጊዜ፣ አንዳችም ነገር በሌለበት ጊዜ፣ ሁሉ በጨለማ በሚደነባበርበት ጊዜ አንድ ሰው ተነሳ። ስለ ሰው ሁሉ የሚያበራ፣ በሚሄድበት የሚያበራ፣ ቤቱ ሲተኛ የሚያበራ መብራት እሰራለሁ አለ። እብደት ይመስላል በዛ ጊዜ። ቶማስ ኤዲሰን ይባላል። ፈጽሞ ተነስቶ ብዙ ይሞክራል። 1000 ጊዜ ይሆናል የሞከረው መብራትን ለመስራት። ተነስቶ በጺሙ እንኳን ጭምር ኤሌክትሪክ እያገጣጠመ መብራት ለመስራት ሞክሯል። ሞክሮ ሞክሮ ከ1000 ሙከራ በኋላ ተሳካለት። ያ ጨለማ ለቶማስ ኤዲሰን ለእርሱ ተአምራት ነበረ፣ ለእርሱ ድንቅ ሙላት ነበር። የእግዚአብሔር የአምላካችን ስም የተባረከ ይሁን። ትዝ ይላችኋል፣ እግዚአብሔር በዛች ሴት ሊገለጥ ሲፈልግ ያደረገው ምንድን ነው? ቤቷ ባዶ ነው የሆነው። ልጆቿን ነፃ ሊያወጣ በተረፈ ትርፍ መዓት እግዚአብሔር ሊያጥለቀልቃት ሲፈልግ ከዘይት ማሰሮ በቀር በቤቷ ምንም እንዳይኖር ነው ያደረገው። የዛ ጊዜ መጮህ ጀመረ። ዛሬ እየተገለባበጥን እየጮህን አለን። ብዙ ጩኸቶች ጨምረዋል። ብዙ complain ኦች፣ ብዙ ማጉረምረሞች በቤታችን ጨምረዋል። ጌታ ሆይ ለምን የምንልባቸው ነገሮች ጨምረዋል። የዛ ጊዜ እግዚአብሔር አምላክ ወደ እውነተኛ prosperity ማሻገርን ፈልጓል። የእግዚአብሔር ስም የተባረከ ይሁን። አንድ ነገር ልንገራችሁ፣ ብርና ወርቅ የለኝም አለና ያለኝን ይህንን እሰጥሃለሁ። አንድ ነገር እናስብ። ብዙ ጊዜ የነገሮቻችን ሁሉ መፍትሄ ብርና ወርቅ ይመስለናል። ጥሩ ስራ እኮ ባገኝ relax አድርጌ እኖራለሁ። ጥሩ እኮ ገንዘብ ቢኖረኝ የሚገርም ኢኮኖሚ ይኖረኛል፣ strong የሆነ በሚገባ አይምሰላችሁ። ቤተ ክርስቲያናችን የገንዘብ ችግር አይደለም ያለባት። ህይወታችን የገንዘብ ችግር አይደለም ያለበት። ገንዘብ ሁሉን ነገር አይሞላም። አንድ እውነት ልንገራችሁ፣ እኛ አፈር በልተን ቤተ ክርስቲያን ልንገዛ ነው fundraising ምናምን እንላለን አይደለ? Paid off የሆነ የዛሬ 50 ዓመት ተከፍሎ ያለቀ እንደው ለመርገጥም የሚያጓጓ ምን የመሳሰሉ ቸርቾች በዚህ ሂዱ 100 ታገኛላችሁ። Just 16 Street ላይ ከ50 በላይ ቸርቾች ታገኛላችሁ። ከዚች ሄዳችሁ ዲሲ እስክትደርሱ ባዶ ናቸው። ግን ገንዘብ አልጠፋም። Millions of dollars አለ በ church ኣቸው account ውስጥ። እነሱ ግን ባዶ ናቸው። ለምን ቢባል ገንዘብ እውነተኛ መፍትሄ አይደለም። ያጣሁት እኮ ገንዘብ ነው አትበሉ። ገንዘቡ ቢመጣም ጌታ ከሌለ፣ እውነተኛ ታምር ከሌለ በቤታችን እውነተኛ መፍትሄ አይመጣም። እግዚአብሔር አምላክ በሌለ ነገር ላይ፣ የለንም በምንልበት ነገር ላይ ተአምራትን መስራት ፈልጓል። የእግዚአብሔር ስም የተባረከ ይሁን። ትዝ ይላችኋል እነዚህ ሰዎች ያደረጉት ነገር ምንድን ነው? ምንድን ነው ያላችሁ ነው ያላቸው። ወደ ሁለተኛው ቶሎ ልለፍ። ሁለተኛ ይህንን ያለኝን እሰጥሃለሁ። አሁን በመጀመሪያ ምንም ነገር እንደሌለው ሆነን በእግዚአብሔር ፊት መቅረብ፣ ጉድለቶቻችንን complain ሳናደርግ ለእግዚአብሔር ማቅረብ የሚለው ትልቅ ነገር ነው። እንዳለን ሳይኖረን እንዳለን act ሳናደርግ መቅረብ አንደኛና ዋነኛው ነገር ቢሆንም፣ ሁለተኛው ደግሞ ያለንን ነገር ደግሞ መስጠት ነው። ያለንን ነገር ማወቅና ያወቅነውን መስጠት። ያለኝን እሰጥሃለሁ። እስቲ ያለኝን እሰጥሃለሁ። የመልእክቴ ርዕስ ነው አይደል? ያለኝን ግን እሰጥሃለሁ። አንድ ነገር አልኩ በቅንፍ ውስጥ ይሄን ሳስቀምጠው፣ ያለኝን ግን ብርና ወርቅ የለኝም፣ ያለኝን ግን እሸጥልሃለሁ ቢሆንስ ኖሮ ይሄ ሰው ፈጽሞ እንደዛው ሽባ እንደሆነ ነው የሚቀረው። መግዛት አይችልማ። ፈውስን በምን ገንዘብ ይገዛዋል? ይኸውላችሁ የትኛውም አይነት እውቀት፣ የትኛውም አይነት ገንዘብ፣ የትኛውም አይነት ስልጣኔ የማይመልሰው እውነተኛ መፍትሄ አንቺ ውስጥ ነው፣ አንተ ውስጥ ነው ያለው፣ ቤተ ክርስቲያን ውስጥ ነው ያለው። የእግዚአብሔር ስም የተባረከ ይሁን። ያለንን ነገር መስጠት ስንጀምር የዛ ጊዜ እውነተኛ መፍትሄ ይሆናል። አንድ ነገር ላሳያችሁ። ይህንን ሰው ሰዎች ሊረዱት የሚችሉት የመጨረሻ እርዳታ ሁለት ነገር ነው። አምጥቶ ማስቀመጥ፣ ከዛ በኋላ ደግሞ ይሄ ሰው ለዚህ ሰው በተቀመጠበት ሌሎቹ ደግሞ እየመጡ ገንዘብ መስጠት ነው። ገንዘብ ግን እየመላለሰ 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 በቤተ መቅደስ ደጃፍ ሽባ እንደሆነ ነበር የሚያስቀምጠው። አንድ እውነት ልንገራችሁ፣ እውነተኛ ጌታ ያለው በቤተ ክርስቲያን ያለ እውነተኛ መፍትሄ ግን ሽባውን አዘልሎ እውነተኛ መፍትሄን ያመጣል። የእግዚአብሔር ስም የተባረከ ይሁን። መላልሰን የምንቀመጥበት መፍትሄ፣ መላልሰን የምንለምንበት፣ መላልሰን አንካሳ ሆነን ተኮራምተን የምንቀመጥበትን ነገር ሳይሆን እግዚአብሔር የሚያመጣው ገንዘብ የሚያደርገው መላልሰን መላልሰን እንድንጠይቅ ነው የሚያደርገን። የእግዚአብሔር ተአምራት ግን ከዛ ከምልልስ ህይወት፣ ከድግግሞሽ ህይወት እግዚአብሔር አምላክ ሰብሮ እኔና እናንተን ማውጣት ፈልጓል። የእግዚአብሔር ስም የተባረከ ይሁን። ያለንን እሰጣችኋለሁ፣ እሰጥሃለሁ ያሉበት ምክንያት ይሄ ነው። ገንዘብ የላቸውም። ለምን? ገንዘብ መፍትሄ አልሆነም። ገንዘብማ ቢሆን ኖሮ እስከ ዛሬ የለመደውም እሱን ነው፣ ቀና ብሎ የሚጠብቀውም እሱን ነው። መፍትሄማ ቢሆን ኖሮ እነ ጴጥሮስ ጋር አይጠፋም። የሆነ ነገርማ እንዴት ይጠፋል? የሆነ ነገር መጥቶ የሆነ ነገርን አግኝተው ጥቂት ነገር በየቤቱ እየሰበሰቡ ነው። ቤተ ክርስቲያን ሀገር የሆነ ነገር መስጠት ይችላሉ። አዎ ሰጥተውትም ሊሆን ይችላል ከዚህ በፊት። ይሄ ሰው ግን ደግሞ በንጋታው ያገኙታል። ሰጥተውት ሊሆን ይችላል። አሁንም ዛሬም ሲገቡ እንደገና አግኝተውታል። እንደገና ነገም ሰጥተው ከነገ ወዲያም እያገኙት ነበረ። አሁን ግን ነገሮች ተገለባበጡ። የእግዚአብሔር ስም የተባረከ ይሆን። ያለንን ነገር ለመስጠት ዝግጁዎች ስንሆን፣ ብርና ወርቅ የለኝም ባዶ ነኝ ባለበት ጊዜ እግዚአብሔር አምላክ ተአምራትን ለማድረግ ተዘጋጅቷል። የእግዚአብሔር ስም የተባረከ ይሆን። ዛሬ ያለንን እንሰጣለን ስንል እግዚአብሔር አምላክ ለተአምራት ዝግጁ ነው። ሃሌሉያ። መፍትሄ ያለው ቤተ ክርስቲያን ጋር ነው። መፍትሄ ያለው ጌታ ጋር ነው። መፍትሄው ራሱ ጌታ ነው። የሱ መገኘት የሱ presence ነው። የገንዘብ መገኘት፣ የሰዎች መገኘት፣ የእውቀት መገኘት፣ የ information መገኘት የተለያየ ነገር ሳይሆን የራሱ የጌታ መገኘት ነው በእኔና በእናንተ ህይወት ታምር የሚያደርገው። ሃሌሉያ። ያለኝን ነገር እሰጥሃለሁ። አንድ ነገር ልንገራችሁ፣ የተሰጠን ነገርን በነፃ እንድንሰጥ። አሁን እንግዲህ ያለኝን እሸጥልሃለሁ ቢሆን በነፃ አልነበረም። ያለኝን ግን እሰጥሃለሁ። ኢየሱስ ክርስቶስ ጌታ ነው። እውነተኛ ታምራት አልኩኝ ቅድም በጥቂት ተናግሬያለሁ። ተአምራት is equal to miracle is equal to ባዶነት plus መስጠት ነው አልኩኝ። ከባዶን እውነተኛ የሆነ ነገር እንዴ ከየት ስትሉ ታምራት ነዋ። ታምራት ነው። ገንዘብ የለም ምን የለም። ምንድነው ታዲያ የሚሰጡት? የናዝሬቱ የኢየሱስ ክርስቶስን ስም። የኢየሱስ ስም አለ። በህይወታችን የኢየሱስ ስም አለ። በህይወታችን የኢየሱስ ስም አለ። በቤተ ክርስቲያናችን የኢየሱስ ስም አለ። በኑሮአችን የኢየሱስ ስም አለ። በጤናችን ላይ የኢየሱስ ስም አለ። በእውነት በኑሮአችን ላይ የኢየሱስ ስም አለ። በፋይናንሳችን ላይ የኢየሱስ ስም አለ። በትምህርታችን ላይ የኢየሱስ ስም አለ። በኢኮኖሚያችን በተለያየ ነገር ላይ የኢየሱስ ስም አለ። በተረበሽንባቸው ነገሮች ላይ የኢየሱስ ስም አለ። የእግዚአብሔር ስም የተባረከ ይሁን። የተሰጠንን እንድንሰጥ እግዚአብሔር አምላክ ይፈልጋል።
ያለንን እንዳንቀብር። ቅድም ማማ ስታጸልይ እየገረመኝ ነበር ስለ መክሊት ስትናገር። ብዙዎቻችን ያለን ጥቂት ነገር ስለሚመስለን ያለንን ይሄማ ምን ይሆናል ብለን ቁጭ እናደርገዋለን። ያለንን ግን እሰጥሃለሁ፣ እንሰጥሃለን ብሎ ተናገረ ጴጥሮስ። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንዳለን እናውቃለን ያለንን ነገር ግን ምን ያህሎቻችን እየሰጠን ነው? አንደኛ አናውቀውም፣ እንደገና ደግሞ ቀብረነዋል። ያወቅነው ትዝ ይላቸዋል። አንድ ሁለትና አምስት መክሊት የተሰጣቸው፣ ሁለትና አምስት የተሰጣቸው አትርፈው ሲመጡ አንድ የተሰጠው ቀብሮ ተገኘ፣ ትንሽ ነች ብሎ። እግዚአብሔር አምላክ ለእያንዳንዱ የሰጠው ጸጋ አለ። ይዛችሁት ነው። የሰጠው ነገር አለ፣ የሰጠው ገንዘብ አለ፣ የሰጠው ጊዜ አለ። ለእግዚአብሔር ቤት ስጡት። ያለንን ነገር ሰጥ። ታምራት ማየት ትፈልጋላችሁ? ለእግዚአብሔር መስጠት ጀምሩ። የዛ ጊዜ ተአምር ይሆናል። ልክ እንሰጥሃለን ብሎ ሲሰጥ የዛ ጊዜ የዚህ ሰው ህይወት upside down ተገለባበጠ። የሚቀጥለው ምዕራፍ ላይ፣ ምዕራፍ 4 ላይ ብትመለከቱ ይሄም ሰው እድሜው ከ40 ዓመት በላይ ነበርና፣ are you serious? ለ40 ዓመት ከመወለዱ ጀምሮ ነበር ይሄ ሰው ሽባ የነበረው። ከ40 ዓመት በላይ ሽባ የነበረ ሰው ነው። ነገር ግን እውነተኛ መፍትሄ መጣ። የእግዚአብሔር የአምላካችን ስም የተባረከ ይሁን። የተሞላነውን ነገር ፈቀቅ ማድረግ ካልለመድን እውነተኛ በረከት ወደ ህይወታችን አይመጣም። So ኢየሱስም ምንድን ነው ያላቸው? እናንተ የሚበሉትን ስጧቸው። ሁለት አሳና አምስት እንጀራ እስከ 15,000 ለሚደርስ ህዝብ ስጡ ይላል ኢየሱስ። አዎ ስጡ። ይበቃል አይበቃም? የጌታ ስራ ነው። እግዚአብሔር ትንሽ ነች በምትሉት፣ አቅም የለውም በምትሉት ነገር ላይ 5 ደቂቃ በምትጸልዩት ጸሎት፣ በምትሰጧት 100 ብር፣ 5 ብር ምን አይነት ተአምር እንደሚሰራ አታውቁ። ያለንን ግን እንሰጥሃለን። በናዝሬቱ በኢየሱስ ስም ተነሳና ተመላለስ አሉት። የእግዚአብሔር የአምላካችን ስም የተባረከ ይሁን። ለዚህ ነው የውላችሁ ተአምራት ስለሆነ ጳውሎስ ሲናገር ሐዘንተኞች ስንሆን ሁልጊዜ ደስተኞች ነን። ይሄ እኮ ነው ተአምር ማለት። በነገራችን ላይ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። እንዴ ራሱ እኮ ድሃ ነኝ ነው የሚለው። ድሆች ሆነን ብዙዎችን ባለጠጋ የሚያደርግ መንፈስ በውስጣችን አለ። እኛ መንቀሳቀስ ስንጀምር ከድህነት። ለዚህ ነው የመቄዶንያ ሰዎችን የድህነታቸው ጥልቀት የልግስነታቸውን ብዛት የሚለው። ተአምራት በሕይወታችን እንዲመጣ መስጠት እንጀምር። መቼም መስጠት ሲባል ገንዘብ ጋር ስለሆነ ገንዘብ ብቻ ነው no ብቻ አይደለም፣ እንደውም ዋነኛው አይደለም። አንድ ሁለት ልንገራችሁ፣ እሱ ነው አይደለም no። በህይወታችን እግዚአብሔር አምላክ ከሁሉ በላይ ልባችን እንዲሰጥ ይፈልጋል። የልባችንን መሰጠት ነው መስጠት የሚለው እግዚአብሔር። ልቡ የተሰጠን አጨቀጭቁትም። ስለ መስጠት ስታስብ ጊዜህን ስጥ፣ አታርፍድ፣ እንትን አትበል፣ አስራትህን በዛ አትሉትም፣ አጨቀጭቁትም። እውነተኛ የተሰጠ ሰው that's it በቃ ያንን ነገር 70 ጊዜ 70 ማስታወቂያዎች በዓለም እንዳለ አያስፈልገውም። እውነተኛ የተሰጠ ሰው በሚገባ ስለሚሰጥ ከእኛ ጋር ያለውን እንደሚገባ ካወቀን ለመስጠት አንሰስትም። ከዛ እንደዚህ ያሉ ይላል፣ በናዝሬቱ በኢየሱስ ስም ተነሳና ተመላለስ። ሃሌሉያ። እንግዲህ ያለንን እንሰጥሃለን ብሎ ይህንን ስልጣን ሶስተኛ፣ የመጀመሪያ ያልኳችሁ ምንድን ነው? ባዶነታችን ለሙላት እንደሆነ እንወቅ፣ ወይም ለታምራት እንደሆነ እንወቅ። ሁለተኛ ያለንን ነገር እንወቅ፣ ያወቅነውን እንስጥ። ሶስተኛ ደግሞ አሁን የመጨረሻው እየተናገርኩ ያለሁት ስልጣናችንን እንጠቀም። የተሰጠን ነገር አለ። የተሰጠን እንደሚገባ እንጠቀመው። እንደዚህ ይላል፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው ይላል። ሃሌሉያ። ተነስተን ቆመን እንጸልያለን።